የጆርዳና Kitchen Show ነው። ዛሬ ይዤላችሁ የምቀርበው ተማሪ ምስጋና ትባላለች። ከኔ ጋር ለትምህርት ቤት የሚያስፈልገው ነገር እንድናሳያችሁ አብረን የትም እንዳትሄዱ ተመልሳችሁ ነው። ቆንጆ ሳንዱች እንሰራለን። ተመልሳችሁ ትመጣላችሁ። መጀመሪያ ላስተዋውቃችሁ እንግዳዬ ምስጋና ትባላለች። ምስጋና፣ ራስሽን እስቲ አስተዋውቂ።
ተማሪ ምስጋና ጌታቸው እባላለሁ። ከለም ትምህርት ቤት ነው የመጣሁት። የ10ኛ ክፍል ተማሪ ነኝ።
የ10ኛ ክፍል ተማሪ ብቻ አይደለችም፣ በጣም top ከሚባሉ ተማሪዎች አይደለ? ስንተኛ ነው? ከስንት ከስንት ነው የምትወጪው?
አንደኛ።
ሁሌ አንደኛ። ወይኔ ታዲያ ከ master ዋ ጋር ነኝ ያለሁት። እሺ፣ እኔ ደግሞ እንግዲህ የዚህ ነገር ደግሞ master ነኝ፣ አንደኛ ነው ከምባል ነኝ ብዬ አስባለሁ። ምን ትያለሽ አንቺ?
አዎ፣ በትክክል።
አይደል? እና okay፣ እና ምን እናደርጋለን መሰለሽ፣ ለትምህርት ቤት የሚሆን ለትምህርት ቤትም ባይሆን ቶሎ ብለን ገባ ብለን ቤት ውስጥ ቶሎ የምንሰራው ሶሱን ሰርተን የምናስቀምጠው፣ መጀመሪያ ሶሱን ነው የምንሰራው። ያለ ሶስ ምንም የሚጣፍጥ ነገር የለም እና በምን እንደሚጣፍጥ ደግሞ እናሳያቸዋለን አብረን። እሺ፣ አሁን በምን እንጀምራለን? ከዛ ደግሞ ትነግሪኛለሽ ስለ አንደኛ እንዴት ብላ እንደምትወጣ፣ ለእናንተም ይጠቅማል። እና መጀመሪያ ካሮት፣ ይህም በቀደም ለታ ለልጄ ሰርቼ ብታይ ለብሌን በጣም ወደደችውና መጀመሪያ በካሮት እንጀምራለን። ካሮቱን አጥቤዋለሁ። ከመጀመሪያችን በፊት አይተሻል አይደለ? ሳጥበው እና አጥቤ ካሮቱን ያው ከላይ ያለውን skin ለማንሳት ብቻ ነው፣ ቆዳውን እንደዚህ አድርገን ለእኛ ብቻ ስለሆነ ለእኔና ላንቺ ሁለት ካሮት በቂ ነው አይደል? እሺ። ስለዚህ እንደዚህ አድርገን ቆይ እናድርግና ከዛ ሽንኩርት አለኝ። ሽንኩርትና ነጭ ሽንኩርት አድርገን በጣም ቀላል ነው ብታይ። ሽንኩርቱን roughly ስለምንፈጨው በመፍጫ ሽንኩርቱን roughly እንደዚህ እናደርገዋለን። ነጭ ሽንኩርት አንድ ሁለት ነጭ ሽንኩርት እወዳለሁ ታውቂያለሽ አይደል? በጣም መድኃኒት ነው። መድኃኒት እንደሆነ ታውቂያለሽ አይደለ? ጎበዝ ልጅ። እና ከየት ነው መድኃኒት ለምሳሌ መሆኑን የምታውቂው?
አንቺም ስትናገሪ ሰምቻለሁ።
Okay።
በተለያዩ አጋጣሚዎች ትምህርትም ላይ።
አዎ። ትምህርት ቤት ያስተምሯቸዋል?
Garlic።
Garlic ብለው በጣም ጥሩ። በሶ ብላ በጣም የሚገርምሽ ነገር ሁሉ ነገር ውስጥ ነው የምጠቀመው እኔ እና ቅቤ ውስጥም ይገባል አይደል?
አዎ፣ ለማንጠር፣ ቅቤ ለማንጠር።
ቅቤ ለማንጠር ጎበዝ ልጅ። እና ምግብ እኔ እንደሚመስለኝ ቆንጆ ቆንጆ ካልሸተተ፣ ቆንጆ የሆነ aroma ከሌለው እኔ በበኩሌ አልበላውም። አንቺስ ምን ይመስልሻል?
አዎ፣ ጥሩ ሽታ ያላማረ ሲበሉት ያቅራል አይደል የሚባለው?
ጎበዝ። አየሽ ከነተረቱ ነው ደግሞ። አየሽ ተረት ነው እኔ የማላውቀው።
እናቴም ብዙ ምግብ ላይ ትጠቀመዋለች።
ብዙ ምግብ ላይ ለምሳሌ ምን?
ሽሮም ላይ፣ የተለያዩ ነገሮችን ስትሰራ።
በተለይ ሽሮ ላይ፣ ነጭ ሽሮ ላይ ምናምን አይደል?
አዎ።
መጥበሻ ላይ ትንሽ ዘይት አደረግበትና ከዛ መጀመሪያ ቦሶ ብለዋል ትንሽ እሳት ላይ ይሽ ዘይትና እሳቱ እንትን ያደርገዋል። ትንሽ ነው፣ ትንሽ ከመታ በኋላ የቀረውን አስገባለሁ። የቀረውን እንደዚህ አስገባዋለሁ ማለት ነው። ከዛ እንጠብሰዋለን። አሁን ግን አንቺ አለሽልኝ እና ያው ለትምህርት ቤት ልጆችም ትነግራቸዋለሽ።
አዎ።
እውነቷን ነው ውሸቷን ነው ጆርዳና የምሰራው ነገር ወዳው ነው ወይስ እኛን ልታስጎመጅ ነው? ቆይ ምንድን ነው የሚሉኝ? በእናትሽ ንገሪኝ እስኪ እባክሽ ንገሪኝ። በጣም የሚያዝናናኝ ነገር እኔ ከልቤ ነው እዚህ መጣና ሰራና ገባሽ፣ ከልቤ ነው። ግን አንዳንዱ ሰው እቺ ውሸቷን ነው ይለኛል። አንዳንዱ ሰው ሆዳም ይለኛል። ሆዳምነት ሰምተሻል? ሆዳም ናት ይለኛል። ግን ሆዳም ያልሆነ ሰው ታውቂያለሽ አይደለ? እኔ በአደባባይ ስለማደርገው ነው መሰለኝ ቲቪ ላይ ቆሜ ገባሽ። ግን ምንድነው እንደዚህ አድርጌ እኔ ካልበላው ሰው ደስ ብሎት የሚበላው አይመስለኝም። ደግሞ ቤትም ውስጥም እንደዛ ነኝ። በነገራችን ላይ ከጣፈጠኝ፣ ምግብ ከጣፈጠኝ፣ በተለይ እኔ ከሰራሁት እና ሁል ጊዜ የምለው ምን መሰለሽ፣ ምግብ መስራት ለራስ ነው እላለሁ። ምግብ ለመስራት at least የሚገባው ነገር ውስጥ እዛ ውስጥ ምን እንዳለ ምናምን። እናትሽ እነዚህ ናቸው አይደለ?
አዎ።
እ?
ታውቂያለሽ፣ የሚጠቅምሽን ታውቂያለሽ፣ ምን አይነት nutrient ለአንቺ እንደሚስማማ፣ ምን ብታረጊ ለአንቺ ጠቃሚ እንደሆነ፣ የሰውነት ጤናሽን እንዴት መጠበቅ እንዳለብሽ እያወቅሽ ስለሆነ ምትሰሪው ጥሩ ይሆናል።
አይደለ?
አዎ።
እና ለምሳሌ አንድ ምግብ ስትበይ አንቺ ቤት ትምህርት ቤት ውስጥ እናትሽ ስትሰራ ማለት ነው፣ ካሮት ሲባል ምን ውስጥ እንዳለ ታውቂያለሽ?
ቫይታሚን ኤ አለው።
ጎበዝ። እሺ።
ያ ደግሞ ለአይን ጥራት ጥሩ እንደሆነና night blindness የሚባለውን በሽታ
እኔ እውነቴን ነው፣ ለመጀመሪያ ጊዜ ነው ማውራት ያለሁት። Nutritionist አይደለችም፣ ግን ይኸው ጉብዝናዋ። ስንት ዓመትሽ ነው?
16።
16 ዓመት። ታዲያ ምን እንፈልጋለን? 7 ዓመት ውስጥ ብዙ ለውጦችን አመጣለሁ ብዬ ያኔ ስነሳ ማለት ነው። ምክንያቱም የተበላሸው ውስጥ ተበላሽቶ ይቅር፣ ግን ልጆቹስ ምን አረጉ? ልጆቹ በምግብ እውቀት፣ ምግብ አሰራር ማወቅ መፈለግ እንዲህ ያድጋሉ ብዬ ነበረ ያኔ ስጀምረው ማለት ነው። እና ተሳክቶልኛል። እኔ አስተማርኳት ማለት አይደለም፣ ግን interest ኡ አይደለ መምጣቱ ራሱ ትልቅ ነገር አይደለ? በትክክል። ስለዚህ ይኸውና ሶሱን እየሰራን ነው። ይሄንን እንፈጨዋለን። ምን እናድርግ መሰለሽ ምስጋና፣ ወደ እረፍት እንሂድና ተመልሰን እንመጣና እንቀጥልበታለን። ገና ምስጋና የትም አትሄድም፣ እንዳትሄዱ የትም ቦታ። እያንዳንዱ ingredient እየተቀመሰ መሆን አለበት እንዲጣፍጥ።
በጣም ይጣፍጣል።
እውነትሽን ነው?
እውነት።
ንገሪያቸው።
በጣም ይጣፍጣል።
ውሸቴን አይደለም። Okay፣ ከዛ ቀጥሎ ምን እናደርጋለን መሰለሽ? ዙኪኒውን እንትን እንላለን። እቺ መላጫ አለችኝ። ስለ ኮምፒውተር ከሆነ interest ኡ በኮምፒውተር ዙሪያ ያለው ነገር ላይ ማንበብ ይቻላል። ምን ይመስል ሙሉ ነው ወይም ደግሞ ቆርጣችሁ ምሳቃ ውስጥ ማድረግ ትችላላችሁ። Wrap ኡ እንዳይገነጠል ማለት ነው። ቂጣ ቤት ውስጥ ለሚጋገረው ቂጣ ደግሞ ያው more እንትን ደረቅ ስላልሆነ Flexible፣ አዎ፣ በቃ እንትን ጠበቅ ብሎ እንትን ይላል አይመስልሽም?
Flexible። በደንብ እንትን ሲጠቀለል።
Yes። እና ልጋብዝሽ እስቲ። ይኸው ጀምሪና ቅመሺውና ንገሪያቸው እስቲ። እኔም ልቅመስ።
በጣም ይጣፍጣል።
ነው የሚባለው። እውነት ተናገሪ።
እውነት በጣም ይጣፍጣል።
የትም እንዳትሄዱ፣ ምስጋና ከኔ ጋር ናት። እችን በልተን ወደ ሌላ ስለምንሄድ ተመልሰን መጣ። ተመልሰን መተናል። ይጠይቁኛል። ይሄ ማለት እችላለሁ። ስለዚህ ምንድን ነው ያልሽው? Class ውስጥስ ምን አይነት concentration ያስፈልጋል?
በደንብ ማዳመጥ፣ class ውስጥ በደንብ ነው ማዳመጠው። ከማነበው ይልቅ በደንብ
እናንተን ደግሞ በጣም ነው የምወዳችሁ።